ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያም አርዕስተ ዜና። በአዲስ አበባ የምርጫ ካርድ እደላን ተከትሎ የመጣ ተቃውሞ መጠናከር፣ ዲፕሎማቱ ካርቱም መግባታቸው፣ መስቀል አደባባይን ኢድ አደባባይ ካላልን የሚሉ ውዝግብ መነሳት፣ የአውሮፓ ህብረት ምርጫው አልታዘብ ያለውን ውሳኔ እንዲመረምር መጠየቁ፣ የእነ አቶ ስብሐት ጉዳይ፣ የዲሲው ተቃውሞ፣ በአንድ ጊዜ 9 ልጆች አባት የሆኑት አባወራና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። ለከተማዋ ነዋሪዎች አልቋል፣ ምርጫ መዝግበን ጨርሰናል ሲባል የነበሩ የአዲስ አበባ ምርጫ ጣቢያዎች ከከተማ ውጭ ለመጡ ወጣቶች ምርጫ ካርድ ሲያድሉ እንደነበር በተነገረ ማግስት ብልጽግና ፓርቲ በከተማው የምርጫ ቅስቀሳ አደረገ። በትራፊክ መጨናነቅ ምክንያት ዜጎች ሲጉላሉ ውለዋል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 የመራጮች መመዝገቢያ ጣቢያ 17 ላይ ከአዲስ አበባ ውጭ በግፍ ለመጡ ወጣቶች በህገወጥ ሂደት የመራጮች ካርድ እየታደለ መሆኑን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ የምርጫ ጣቢያዎች የክትትል ቡድን ያስታወቀ ሲሆን በዛሬው ዕለት የአዲስ አበባ ብልጽግና ፓርቲ በከተማዋ የተለያዩ አካባቢዎች የምረጡኝ ቅስቀሳ ሲያካሂድ ውሏል። ይህን የምረጡኝ ቅስቀሳ ተከትሎ 3 ሰዓትና ከዚያ በላይ ዜጎች በትራፊክ መጨናነቅ ሳቢያ ሲጉላሉ የነበረ ሲሆን ይህም ብልጽግና ፓርቲ በመኪና የሚያደርገው የምርጫ ቅስቀሳን ተከትሎ በርካታ መንገዶችን አስቀድሞ ሳያሳውቅ በመዘጋጋቱ ነው። የባልደራስ የምርጫ ክትትል በምስል በመቅረጽ እንዳስቀሩት የአካባቢው ተወካይ አቶ አንተነህ ደሳለኝ በፖሊስ የታሰሩ ሲሆን ወጣቶቹ የመጡት ኮድ 3 227 401 ኦሮሚያ በሆነ አይሱዚ ተሽከርካሪ ተሳፍረው የታርጋ ቁጥሩ ኮድ 4 03 548 የሆነ ፒካፕ የመንግስት ተሽከርካሪ ደግሞ አይሱዚውን እያጀበ የምርጫ ጣቢያ ድረስ እንዳደረሳቸውና የአካባቢው ነዋሪዎች ወጣቶችን እንደማያውቋቸው እንግዳ እንደሆኑ መናገራቸው ተመልክተዋል። ዛሬ የብልጽግና ፓርቲ የምርጫ ቅስቀሳ መርሃ ግብር ላይ የተናገሩት የአዲስ አበባ ምክትል ከንቲባ አዳነች አቤቤ ብልጽግና የሚያቅደውን ይሰራል፣ የህዳሴ ግድብ የውሃ ሙሌትና በከተማዋ የታዩ ልማቶች በዝቅተኛ ኑሮ ላይ የሚገኙትን ታሳቢ ያደረገ የልማት እንቅስቃሴ መገለጫችን ነው ሲሉ ተናግረዋል። ከኦሮሚያ ክልል ለመጡ ወጣቶች ለአዲስ አበባ ነዋሪዎች የለም ሲባል የነበረው የምርጫ ካርድ መታደልን ተከትሎ የአካባቢው ነዋሪዎች በከተማዋ ለሚገኙ የጎዳና ተዳዳሪዎች ያለአንዳች ቅድመ ሁኔታ የነዋሪነት መታወቂያ እየታደለ መሆኑን የቤት ቁጥርና መሰል መስፈርቶች ሳይጠየቁ መታወቂያውን እያደሉ በምርጫ እንዲሳተፉ ለማድረግ ተጨማሪ እንቅስቃሴም እንዳለ ተገልጿል። የምርጫ ቦርድ እስካሁን በይፋ በአዲስ አበባና በሌሎችም አካባቢዎች ከምርጫ ካርድ ጋር ተያይዞ የሚነሱ ቅሬታዎች ሌላው ቀርቶ በራሱ የማህበራዊ ገጽ ጭምር ጥቆማ የሚቀርብ ቢሆንም እስካሁን ምላሽ አልሰጠም። መራጮች ምዝገባ ዛሬ የተጠናቀቀ ቢሆንም ለ2 ሳምንት በሌሎች አካባቢዎች ቀደም ሲል ምርጫ ባልተደረገባቸው እንዲካሄድ መወሰኑን ትላንት መግለጹን ጠቅሰን መዘገባችን ይታወሳል። ሰሞኑን በተደጋጋሚ የምርጫ ካርድ አላግባብ ውስጥ ውስጡን እየታደለ መሆኑንና የአዲስ አበባ ከተማ ነዋሪዎች የምርጫ ካርድ አልደረሰንም የሚል ቅሬታ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ጨምሮ በአፍሪካ ቀንድ ላይ ያንዣበበው ውጥረትን ለማርገብ አሜሪካ የሾመቻቸው ልዩ ልዑኳ የሆኑት አንጋፋው ዲፕሎማት ጄፍሪ ፌልትማን የግብፅንና የኤርትራን ባለስልጣናትን አነጋገሩ። አምባሳደሩ ዛሬ ካርቱም ገቡ። የቀጠናው የመጀመሪያ ጉብኝታቸው የሆነው ግብፅን በመርገጥ ከፕሬዚዳንት አብዱል ፈታህ አልሲሲ ጋር የተነጋገሩት የአሜሪካው ዲፕሎማት ጄፍሪ ከሱዳን የ2 ቀናት የስራ ጉብኝት ከተመለሱት የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ ጋር በትላንትናው ዕለት አስመራ ላይ ለ4 ሰዓታት የዘለቀ ውይይት ያደረጉ ሲሆን በአፍሪካ ቀንድ ያለውን ችግሮችን ለመፍታት ፕሬዚዳንት ኢሳያስ አፈወርቂ እንደሚተባበሩ የማስታወቂያ ሚኒስትራቸው አቶ የማነ ገብረ መስቀል በወዳጆች ትስስር ገጻቸው ላይ የገለጹ ሲሆን በትግራይ ውስጥ መገኘቱ የተረጋገጠው የኤርትራ ሰራዊት ክልሉን ለቆ ይውጣ ለሚለው የአሜሪካና የሸሪኮቿ ተደጋጋሚ ውትወታ የአስመራ መንግስት ምላሽ ምን እንደሆነ በውል አልተብራራም። ከኢትዮጵያ ጋር በድንበር ይገባኛል እና በህዳሴው ግድብ ግንባታ የሁለተኛ ዙር የውሃ ሙሌት ሂደት የተነሳም ተቃርኖ ውስጥ የገባችው ጎረቤት ሱዳን ዛሬ የረገጡት የአሜሪካው ልዩ ልዑክ ጄፍሪ በውጭ ጉዳይ ሚኒስትሯ አቀባበል የተደረገላቸው ሲሆን በካርቱም የ2 ቀናት ቆይታቸውም የአገሪቱ የሽግግር ምክር ቤትም ኃላፊ የሆኑትም ሌተና ጀኔራል አብዱል ፈታህ ቡርሃን፣ ጠቅላይ ሚኒስትር አብደላ ሐምዱክን፣ የውጭ ጉዳይ ሚኒስትሯ ማርያም ሳዲቅ አልማሃዲንና የውሃ ሚኒስትሩ ዶክተር ያሲን አባስ ያነጋግራሉ ተብሎ ይጠበቃል ሲል የአገሪቱ የመንግስታዊ የዜና አገልግሎትም ሱና ዘግቧል። በቅርቡ የአባይ ጠብታ ውሃ ከተነካም የቀይ መስመር የመተላለፍ ያህል ስለሚቆጠር ካይሮ አትታገስም የሚል ማስፈራሪያ ያወጡት የግብፁ ፕሬዚዳንት አልሲሲም ከአምባሳደር ጄፍሪ ጋር ባደረጉት ውይይት ይህንን አቋማቸውን ለዘብ በማድረግ የአሜሪካ ፕሬዚዳንት የጆ ባይደን አስተዳደር ይህንን አንገብጋቢ የሆነውን የህዳሴ ግድብ ጉዳይን እልባት ለመስጠትም ቁርጠኝነትም ይታይበታል በማለትም የግብፁ የውጭ ጉዳይ ሚኒስትር አቋማቸውን አንጸባርቀዋል። አምባሳደር ጄፍሪም በቀጣይነት ኢትዮጵያን ይጎብኙ አይጎብኙ በውል ባይገለጽም የአሜሪካ የውጭ ጉዳይ ሚኒስትር State Department በቀደመ መግለጫው ኢትዮጵያን እንደሚጎበኙና ዙሪያ ገባው የተወሳሰበው የአፍሪካ ቀንድ ችግርን ይዳስሳሉ፣ ይመክራሉ ተብሎ ይጠበቃል ማለቱን መዘገባችን ይታወሳል።
የመስቀል አደባባይን ኢድ አደባባይ ብለን ካልቀየርን ብለው የሚንቀሳቀሱ ጥቂት ግለሰቦች አጀንዳን የእምነቱ መሪዎችና የሃይማኖት ተከታዮቹ በጥንቃቄ እንዲያዩት እየተጠየቀ ነው። የሮመዳን ጾም ከመጀመሩም ቀደም ብሎ መስቀል አደባባይን ኢድ አደባባይ ማለት አለብን፣ ስራው እያለቀ እየተጠናቀቀ ነው፣ ኢድ አደባባይ ተብሎ ሊሰየም ይገባል የሚል እንቅስቃሴ በአንድ ግለሰብ አማካኝነት ሲካሄድ መቆየቱን የሚጠቅሱ ወገኖች ይህንኑ ተከትሎ የዘንድሮውን የኢድ በዓልን ከስታዲየም ይልቅ በመስቀል አደባባይ ለማክበርና እግረ መንገዱን ይህንኑ አያይዞ ኢድ አደባባይ ብሎ ለመሰየም የሚደረገው እንቅስቃሴን ተከትሎ የተለያዩ አስተያየቶች ከየአቅጣጫው እየተሰጡ ይገኛሉ። በመስቀል አደባባይ የኢድ በዓል ቢከበር ወይም ኢዱን የሚያከብሩ ሰዎች በስፍራው ተገኝተው በዓሉን ማክበራቸው የቅራኔ ምንጭ ሆኖ እንዳይታይ የሚጠይቁ ወገኖች ያሉትን ያህል ሁኔታውን አስታከው ኢድ አደባባይ የሚሉ ወገኖች ያቀረቡት አጀንዳ በመሆኑ ይህ ጉዳይ እስካልጠራ ድረስ ቀደም ሲል የኢድ በዓል ሲከበር በነበረበት በስታዲየምና በዙሪያው ቢከበር ችግሩ ምንድን ነው? የሁለቱን እምነት ተከታዮች ወደ ቁርቋሶ ለማስገባት በመጨረሻ ሰዓት ጥረት እያደረጉ ያሉ ግለሰቦች ከዚህ ቀደም የመስቀል በዓልን ምክንያት በማድረግ ተመሳሳይ ዓላማና እንቅስቃሴ ሲያደርጉ እንደነበር ይጠቀሳል። ጉዳዩ ያሳሰባቸው ኢትዮጵያውያን በማህበራዊ ሚዲያ ዛሬ ትኩረት ሰጥተው ሲነጋገሩባቸው ከቆዩት አጀንዳዎች አንዱ ኢድ አደባባይ ተብሎ ካልተሰየመ ብሎ የሚንቀሳቀሰው ግለሰብ በአደባባይ የሚሰግዱ የእምነቱ ተከታዮች ፊት ለፊት ኢድ አደባባይ የሚለውን መፈክር ከማህበራዊ ሚዲያ ገጽ ወደ አደባባይ ይዞት በመቅረብ ሁኔታውን በሮመዳን ጾም ፍቺ ዋዜማ ለማጋጋል ሞክሯል። አስቀድሞ ለአዲስ አበባ አስተዳደር በዚህ ቡድን ከኋላ በሚገፋ አዘጋጆች አማካኝነት የኢዱ በዓል በመስቀል አደባባይ እንዲከበር ጥያቄ የቀረበ ሲሆን ይህኑ በተመለከተ ሀላል ፕሮሞሽን የተሰኘው የኢዱን በዓል በመስቀል አደባባይ ለማክበር ጥያቄ ለአዲስ አበባ አስተዳደር ሰላምና ጸጥታ ቢሮ ያቀረበ ቢሆንም የሰላምና ጸጥታ ቢሮ ኃላፊው መስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፈቃድ ጠያቂዎች በሚያቀርቡት ተለዋጭ ቦታ እንዲካሄድ ሲል የጽህፈት ቤቱ ምላሽ ሰጥቶ ነበር። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጽህፈት ቤት ሀላል ፕሮሞሽን የጠየቀውን ጥያቄ መሰረት አድርጎ የሙስሊሞች መብት መከበር እንዳለበት የሚታወቅ ቢሆንም ከዚህ ቀደም ተደርጎ በማይታወቅ መንገድ በሁለቱ ሃይማኖቶች መካከል ቅራኔ ለመፍጠር በመስቀል አደባባይ የኢዱን በዓል ለማድረግ የሚደረገው እንቅስቃሴ አግባብ አለመሆኑን በመጥቀስ ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ምላሽ ሰጥቷል። መርሃ ግብሩ የሚካሄድበት ዓላማ የሙስሊም ወገኖቻችንን ጾም ተከትሎ የኢፍጣር መርሃ ግብር እንዲካሄድ የተፈለገ ቢሆንም በመስቀል አደባባይ መሆኑ ተከባብሮና ተቻችሎ የኖረውን መርሃ ግብር ቦታ ከዚህ ቀደም ለብዙ ዓመታት ሲካሄድ በነበረበት አዲስ አበባ ስታዲየም እንዲካሄድ መስሪያ ቤቱ በአንክሮ ሊያጠነው ይገባል ሲል ምላሽ ሰጥቷል። ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የመስቀል አደባባይን ኢድ አደባባይ ለማድረግ ከዚህ ዝግጅት ጀርባ የሚደረገውን እንቅስቃሴ በተመለከተ በደብዳቤ የጠቀሰው ነገር የለም። ይህ በእንዲህ እንዳለ በመስቀል አደባባይ የኢድ ፕሮግራም መካሄዱ ጉዳት የማያመጣ ቢሆንም ነገር ግን ፍላጎቱ ኢድ አደባባይ እንዲሆን ሲቀሰቅሱ በነበሩ ወገኖች የተመራ መሆኑ ተጨማሪ ጥርጣሬና ግጭት እንዳይፈጥር ስጋት ያላቸው ወገኖች የሃይማኖት መሪዎችና ተከታዮች ሁሉንም በጥንቃቄ እንዲያዩትና እርስ በርስ ለማጋጨት ከተወጠነ ሴራ ራሳቸውን እንዲጠብቁ ጥሪ በማቅረብ ላይ ይገኛሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የሚታዩ በርካታ ችግሮች መፍትሄያቸው ውጫዊ ሳይሆን ውስጣዊ እርቀ ሰላም ማስፈን ብቻ ነው ተባለ። Council on Foreign Relation የተሰኘው ድህረ ገጽ ኢትዮጵያን በተመለከተ እንደዘገበው ከቅርብ ጊዜያት ወዲህ የዓለም ትኩረት አቅጣጫ የሳበችው የተባበሩት መንግስታት የጸጥታው ምክር ቤት መነጋገሪያ ርዕስ የሆነችው የሰባቱ የበለጸጉ አገራትም የውጭ ጉዳዮች የአቋም መግለጫ በቅርቡ ያወጡባትም አሜሪካ ልዩ ልዑኳን የላከችባት ኢትዮጵያ በውስጧ ለተጋረጡባት ፖለቲካዊና ማህበራዊ ችግሮች የውጭው ዓለም የጫጫታና የስጋት ጋጋታ መፍትሄ ሊያመጣላት አይችልም ብሏል። እንደ መጽሔቱ ምልከታም በኢትዮጵያ ውስጥ የደህንነት ዋስትናና የፍትህ እንደዚሁም የህግ የበላይነትን ለማስከበር ከተፈለገም በኢትዮጵያና በአካባቢው ያሉትን ውስጣዊና ውጫዊ ችግሮችን መመልከት እንደሚያስፈልግ የጠቆመው ዘገባው የተከሰተውን የደህንነትና የፖለቲካዊ ችግሮችን ለመቅረፍም ሁሉን አቀፍ ምክክሮችና የለውጥ ሂደቶችን መፍጠር አስፈላጊና ብቸኛ ነውም ብሎታል። በትግራይን ጨምሮ በተለያዩ የአገሪቱ አካባቢዎችም የዘር ተኮር ጥቃቶች መካሄዳቸው፣ የኤርትራ ወታደሮች ዛሬም ከኢትዮጵያ ምድር ያለመውጣታቸው፣ የእርዳታ ስርጭት በተገቢው መንገድ ለተረጂዎችም ያለመዳረሱ፣ እንደዚሁም ምናልባት ረሃብ ሊከሰት ይችላል የሚል ስጋት ማየሉና መጪው ብሔራዊ ምርጫ የጠቅላይ ሚኒስትር አብይ አህመድን አስተዳደር ህጋዊ ውክልና ሊያጎላው ይችል ካልሆነ በቀር ቅድመ ምርጫ የታዩትም በአንዳንድ አካባቢዎችም የአስቸኳይ ጊዜ መታወጅ፣ የአንዳንድ የተቃዋሚ ፓርቲዎችም ከውድድር መውጣት፣ የመራጮች ፍላጎት ዝቅተኛ መሆን የኢትዮጵያ ችግሮችን በምርጫ ብቻ ሊፈታ እንደማይችል መጽሔቱ በምክር ሀሳብነት አቅርቦታል።
የአውሮፓ ህብረት የኢትዮጵያውን የዘንድሮ ምርጫ አልታዘብም ማለቱ ጫና እየፈጠረ ይገኛል። የፖለቲካ ፓርቲዎች ህብረት ውሳኔው ተመልሶ እንዲጤን ዛሬ ጠይቋል። የአውሮፓ ህብረት የዘንድሮውን ስድስተኛ ሀገራዊ ምርጫ አልታዘብም ማለቱ በኢትዮጵያ መንግስትና ባለስልጣናት ላይ ከፍተኛ ጫና የፈጠረና ያልተጠበቀ እንደነበር የሚያሳዩ ሁኔታዎች ብቅ ብቅ ማለት የጀመሩ ሲሆን፣ በሌላ በኩል ህብረቱ ውሳኔውን መልሶ እንዲያጤን ሲል የፖለቲካ ፓርቲዎች ህብረት ዛሬ ጠይቋል። የአውሮፓ ህብረት በኢትዮጵያ የሚካሄደውን ሀገራዊ ምርጫ ላለመታዘብ ያስተላለፈው ውሳኔ መልሶ እንዲያጤነው ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ በሰጠው መግለጫ የጠየቀ ሲሆን፣ የአውሮፓ ህብረት እስካሁን የተደረጉትን የይስሙላ ምርጫዎች ሲታዘብ ኖሮ በዘንድሮ ምርጫ ከታዛቢነት ለመውጣት የወሰነበት ምክንያት ለኢትዮጵያ ህዝብ ሊያሳውቅ ይገባል ተብለዋል። የፖለቲካ ፓርቲዎቹ ህብረት የዘንድሮ ምርጫ ካለፉት የይስሙላ ምርጫዎች ስለማይለይ ይህንኑ መታዘብ አለበት ይሁን ወይም ሌላ ጥያቄው ግልጽ ባይሆንም፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ አርብ ሚያዝያ 29 በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ ግን የአውሮፓ ህብረት በኢትዮጵያ የሚደረገው ምርጫ እንዲታዘብ ጥልቅ ፍላጎት አለን ሲል ህብረቱ ምርጫውን ላለመታዘብ የያዘውን አቋም በድጋሚ ተመልክቶ ታዛቢዎችን እንዲልክ ሲል ጥሪ አቅርበዋል። የኢትዮጵያ መንግስት አሁን የያዘውን አቋም ከዓለም አቀፍ ምርጫ ታዛቢነት ህጎች ጋር በማገናዘብ ጉዳዩን መልሶ በድርድር እንዲመለከተው ምክር ቤቱ ጥሪ ያቀረበ ሲሆን፣ ድርድሩ መደረግ ያለበትም የኢትዮጵያን ሉዓላዊነት በማይጻረር መልኩ መሆን ይገባዋል ብለዋል። የአውሮፓ ህብረት ባለፈው ሰኞ ባወጣው መግለጫ በዚህ ወር በሚደረገው የኢትዮጵያ ሀገራዊ ምርጫ ላይ ታዛቢዎችን ለመላክ የያዘውን እቅድ መሰረዙን አስታውቆ የነበረ ሲሆን፣ ህብረቱ እቅዱን የሰረዘው የምርጫ ታዛቢዎችን ለመላክ በቁልፍ መለኪያዎች ረገድ ከኢትዮጵያ ባለስልጣናት ጋር ስምምነት ላይ ባለመድረሱ መሆኑን ገልጿል። ይህ በእንዲህ እንዳለ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ህብረቱ ምርጫውን ላለመታዘብ በምክንያቶች የጠቀሳቸው ጉዳዮች የኢትዮጵያን ነጻነት፣ ሉዓላዊነትና ደህንነት የሚጻረር ነው ሲሉ በይፋ በመግለጫ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ ህወሓት ኢህአዴግ ሲያካሄዳቸው የነበሩትን አምስት የይስሙላ ምርጫዎች ላለመድገም ቃል መግባታቸው የሚታወስ ሲሆን፣ ያንን ተግባራዊ ያለማድረጋቸው በግልጽ እየታየ የአውሮፓ ህብረት ምርጫውን ለምን አልታዘብም ብሎ አምባጓሮ መፍጠሩ አግባብ አይደለም የሚሉ ወገኖች አሉ። ምርጫው ካለፉት አምስት ምርጫዎች ይለያል ተብሎ በህዝቡ ዘንድ ከፍተኛ ፍላጎት የነበረ ቢሆንም በተጨባጭ የሚታየው ግን እጅግ የባሰም ሊሆን እንደሚችል የተለያዩ መረጃዎች እየወጡ ነው። አንዳንዶች የዘንድሮ ምርጫ ካለፉት አምስት ምርጫዎች በተሻለም ዲሞክራሲያዊ ነው ሲሉ መንግስትን ደግፈው በአደባባይ ሲከራከሩ ተስተውለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በድንበር ይገባኛል ጥያቄና በህዳሴው ግድብ የውሃ ሙሌት ዙሪያ የተነሳ ፍጥጫ ውስጥ የገባችው ጎረቤት ሱዳን የኢጋድ ከፍተኛ ባለስልጣን ከሆኑት ወርቅነህ ገበየሁ ጋር ውይይት አደረገች። የሱዳን የውጭ ጉዳይ ሚኒስትር ማርያም አልማህዲን ዛሬ ወደ ምስራቅ አፍሪካ የበይነ መንግስት የልማት ተቋም ኢጋድ ዋና ዳይሬክተር የሆኑት ወርቅነህ ገበየሁ ጋር የስልክ ልውውጥ ያደረጉ ሲሆን፣ ኢጋድ በአካባቢው ስላለው የጋራ የመልማት የኢኮኖሚና የግጭቶችን የማስወገድ እንቅስቃሴን በተመለከተ ሱዳን የመፍትሄ ሀሳብ ያለችውን ጉዳይ ዙሪያ መክረዋል ሲል የአገሪቱ የዜና አገልግሎት ሱና ገልጿል። የድርጅቱ ሊቀመንበር የሆኑት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ ወደ ጅቡቲ ከመጓዛቸው በፊትም ስለ አለው ስጋቶች ዙሪያ በበይነ መረብ አማካኝነት ለመወያየት ሁለቱ ባለስልጣናትም ተስማምተዋል ተብሏል። የኢጋድ የወቅቱ ሊቀመንበር የሆነችው ሱዳን ስልጣኗን ተገን በማድረግ ኢትዮጵያንና አካባቢውን እያተራመሰች ነው የሚል ወቀሳም ከኢትዮጵያ በኩል ሲሰማ መሰንበቱን መዘገባችን አይዘነጋም።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ዛሬ በዲሲ ጽህፈት ቤቱ ፊት ለፊት የኢትዮጵያን የዘር ጭፍጨፋ ችላ በማለቱ ተቃውሞ ቀረበበት። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በስልጣን ላይ ባለው ኦህዴድ ኦነግ መራሹ አገዛዝ በአማራ ብሔር ተወላጆች ላይና በኦርቶዶክስ እምነት ተከታዮች ላይ ያነጣጠረውን ጥቃትና የዘር ጭፍጨፋ በዝምታ እየተመለከተ ነው። ሚዛናዊ የሆነ የመብት ጥሰት ዘገባውን ይስራ፣ ውስጡ የተሰገሰጉ የህወሓትና የኦነግ ወኪሎችን ያውጣ የሚል ተቃውሞ በዋሽንግተን ጽህፈት ቤቱ ፊት ለፊት ኢትዮጵያና ትውልደ ኢትዮጵያውያን አቅርበውበታል። ለድምፅ አልባ ኢትዮጵያውያን ድምፅ እና ዲሲና አካባቢው ለኢትዮጵያውያን አስተባባሪ ስብስብ ፍትህ በጋራ በጠሩት በዚህ የተቃውሞ ሰልፍ በዋሽንግተን ዲሲ ጠዋቱ 10 ሰዓት ጀምሮ ተቃውሞ በአምነስቲ ጽህፈት ቤት ፊት ለፊት የተካሄደ ሲሆን የሚፈጸሙ የዘር ጭፍጨፋዎችና ሃይማኖት መሰረት ያደረጉ ጥቃቶችን የሚመለከቱ መረጃዎችን የተጠናከሩበት ሰነድ እንዲሁም የቪዲዮ ማስረጃዎች በፍላሽ እንዲደርሰው መደረጉም ተገልጿል። የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በኢትዮጵያ እየተፈጸመ ላለው የዘር ጭፍጨፋና ሃይማኖት ተኮር ጥቃት ትኩረት ሰጥቶ እንዲንቀሳቀስ በተቃውሞ ጠይቀዋል። ይህ በእንዲህ እንዳለ ትላንት በተመሳሳይ በአሜሪካ ውጭ ጉዳይ መስሪያ ቤት ፊት ለፊት የተገኙት ጥቂት ኢትዮጵያውያንና ትውልደ ኢትዮጵያውያን ያዘጋጁትን ሰነድና የቪዲዮ ማስረጃ ለአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዲደርስላቸው ያቀረቡት ጥያቄ ተወካይ የለም በመባሉ ሰነዱ ሳይቀበሏቸው በመቅረታቸው በተቃውሞ ከሰልፉ አስተባባሪዎች አንዱ ከድምፅ አልባ ኢትዮጵያን ድምፅ የወቅቱ ሊቀመንበር አቶ ሽመልስ ለገሰ በስፍራው ሌሊቱን አሳልፎ አድሯል። ከዚህ ቀደም በተወካይ አማካኝነት የምናዘጋጃቸውን ሰነዶች ይቀበሉ ነበር። ትላንትና ግን ባልተለመደ ሁኔታ ሰነዱን ባለመቀበላቸው ተቃውሟችንን በስፍራው አሰምተናል ያሉት አቶ ሽመልስ ለገሰ ከተቃውሞም በኋላ አቤቱታቸው ተቀባይነት ባለማግኘቱ በተቃውሞ እዛው ማደሩን ገልጿል። በዛሬው የአምነስቲ የተቃውሞ ሰልፍ ላይ ለመገኘት ካደረበት አሜሪካ ውጭ ጉዳይ ሚኒስቴር ፊት ለፊት ከጠዋቱ 9 ሰዓት ወደ ስፍራው ማምራቱን አያይዞ ገልጿል። የተዘጋጀው ሰነድና የቪዲዮ ማስረጃ ለአሜሪካ ውጭ ጉዳይ ሚኒስቴር ለማድረስ የሚደረገውን ጥረት አጠናክረው እንደሚቀጥሉም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በፌዴራል መንግስቱ የተጠርጣሪነት ክስ የቀረበባቸውና በህግ ጥላ ስር የሚገኙት የቀድሞ የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮቹ እነ አቶ ስብዓት ነጋ ጉዳይን የሚመለከተው የመጀመሪያው ደረጃ ፍርድ ቤት የቅድመ ምርመራና የምስክሮች የመስማት ሂደቱ በዝግ ችሎት እንዲከናወን ተወሰነ። ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተጠርጥራም በቁጥጥር ስር የምትገኘው ላምሮት ከማል ፍርድ ቤትም ቀረበች። የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ዛሬ የቅድመ ምርመራ የምስክሮች መስማት ችሎት ላይ የተገኙት እነ አቶ ስብዓት ነጋ ጉዳይን በተመለከተም የተሰየመው ችሎት በተጠርጣሪዎቹ የሚካሄደው የምርመራ ሂደት ላይ የሚቀርቡት ምስክሮች የደህንነት ጥበቃ ለማድረግ ሲባል የምስክሮቹ ማንነትና አድራሻቸው ሳይጠቀስ የችሎቱ ሂደትም ይቀጥላል ብሏል። የምስክሮቹ ማንነትን ሳይገልጽ በዝግ ችሎት የሚካሄደው የነ አቶ ስብዓት ወይም አቦይ ስብዓት የክስ ሂደትን ጋዜጠኞችን ሆኑ የችሎቱ ታዳሚዎችም እንዳይታዘቡት ፍርድ ቤቱ ከከሳሽ አቃቢ ሕግ የቀረበለትን ጥያቄ ያጸደቀው ሲሆን በቀጣይነትም የነ አቶ ስብዓት ነጋ ጉዳይ በመጪው ግንቦት 9 2013 ዓ.ም ይታያል ተብሎ ይጠበቃል። ከፍርድ ቤት ነክ ጉዳይ ጋር በተያያዘ በአርቲስት ሀጫሉ ሁንዴሳ ግድያ ተጠርጥራ በሕግ ጥላ ስር የምትገኘው ላምሮት ከማል ዛሬ በዘመናዊ የመገናኛ መስመር ፕላዝማ አማካኝነት ከእስር ቤት የቀረበች ሲሆን ላምሮት ለቀረበላት ክስም የሚሟገትላት ጠበቃም ስለመኖሩ ያለመኖሩ ከፍርድ ቤት ለቀረበላት ጥያቄ መንግስት ያቆመላት ጠበቃ ቢኖርም ለጠበቃው የክስ ቻርጁ እስካሁን ድረስም ያለመድረሱን መግለጿን ተከትሎ ፍርድ ቤቱ የክሱ ጭብጥ ለላምሮት ጠበቃ እንዲቀርብና ተጠርጣሪቷም በመጪው ግንቦት 23 2013 ቅረቢ ሲል የችሎት ውሎውን አጠናቋል።
ብልጽግና ፓርቲ የኦሮሞ ነው ያሉት አቶ ሽመልስ አብዲሳ ስራቸውን አጠናክረው ቀጥለዋል። 950 ትራክተሮች ለገበሬዎች ለአራተኛ ጊዜ ሰጡ። በብሔር ተኮር ጥቃት የተፈናቀሉት ሰብላቸውን እንኳን በአግባቡ መሰብሰብ አልቻሉም። የብልጽግና ፓርቲ አፈጣጠርን አስመልክቶ ከዚህ ቀደም በሚስጥር በተደረገ ስብሰባ ላይ ይፋ ያደረጉት አቶ ሽመልስ አብዲሳ ብልጽግና ፓርቲ ለኦሮሞ የተቋቋመ ነው፣ ህወሓት ኢህአዴግ ብለው ፈጥሮ ስልጣን ላይ ለመቆየት እንዳሰበ ሁሉ ብልጽግናም ኦሮሞ ስልጣን ላይ ለማቆየትና ለመጥቀም የተቋቋመ ፓርቲ ነው ማለታቸውን በተግባር የሚያረጋግጡ እርምጃዎች ተጠናክረው ቀጥለዋል። ዛሬ ለአራተኛ ጊዜ 950 የእርሻ ትራክተሮች ለአርሶ አደሮችና በማህበር ለተደራጁ ወጣቶች አከፋፈሉ። በሌላ በኩል በመተከል በብሔር ተኮር ጥቃት ያረሱትን ሳይሰበስቡ የሄዱ ገበሬዎች ምርት የሚሰበስበው መጥፋቱና እነሱ በመጠለያ ጣቢያ በረሃብ ላይ እንደሆኑ እየተገለጸ ነው። ኦሮሚያ ክልል 950 እርሻ ትራክተሮችን ለአርሶ አደሮችና በማህበር ለተደራጁ ወጣቶች ዛሬ ባስረከበበት ወቅት የክልሉ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በስፍራው ተገኝተዋል። ትራክተሮቹ በሻሸመኔ ከተማ በሚገኘው ኬኛ የእርሻ መሳሪያዎች ማምረቻና መገጣጠሚያ ድርጅት የተገጣጠሙ ሲሆን ከቀረቡ 950 ትራክተሮች ውስጥ 172ቱ በማህበር ለተደራጁ ወጣቶች ሲሆን ቀሪው ለአርሶ አደሮች የሚከፋፈሉና ይህ እርምጃ ለአራተኛ ጊዜ መሆኑ ተገልጿል። የዛሬዎቹን ጨምሮ በአራት ዙር 1887 የእርሻ ትራክተሮችና 80 የምርት መሰብሰቢያ ኮምባይነር ማስተላለፍ መቻሉን፣ የዘመናዊ የእርሻ መሳሪያዎቹ ለእርሻ ለአርሶ አደሩ እና ለወጣቶች የቀረቡ ነው ያሉት ከ30 እስከ 40% ቆጥበው ቀሪውን ከባንክ በማስተሳሰር የሚገኝ መሆኑን ገልጸዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የግብርና ሚኒስቴር ኡመር ሁሴን ጨምሮ አቶ አዲሱ አረጋና ሌሎችም ባለስልጣናት ተገኝተዋል። በሌላ በኩል በመተከል በብሔር ተኮር ጥቃት አቶ ሽመልስ አብዲሳና የቤንሻንጉል ፕሬዝዳንት አሻድሊ ሀሰን ከኋላ ባቀነባበሩት ጥቃት ከቡለን ወረዳ ኤቆንጤ ቀበሌ የተሰደዱ ነዋሪዎች የዘሩትን ምርት እንኳን የሚሰበስብ በመጥፋቱ ወጣቶች በመተባበር ሄደው 70 ኩንታል ያህል ብቻ ለመሰብሰብ መቻላቸው ተገልጿል። በቂ የጸጥታ ሁኔታ ባለመኖሩ በርካታ ሰብሎች ሳይሰበሰቡ ዝናብ እየበሰበሰባቸውና ዳዋ እየበላቸው መሆኑን ከአካባቢው የሚወጡ መረጃዎች የሚያሳዩ ሲሆን፣ ተፈናቃዮች ባሉበት ቦታ ላይ በቂ ምግብ አለማግኘታቸውን፣ የሕክምና ቁሳቁስ አለመኖር ብቻ ሳይሆን በአስቸጋሪ ሁኔታ እንደሚገኙ ተደጋግሞ መዘገቡ ይታወሳል። ይህ በእንዲህ እንዳለ በአማራ ክልል በአዊ ብሔረሰብ አስተዳደር የሚገኙ አርሶ አደሮች የበቆሎ ምርጥ ዘር በወቅቱ እንዲደርስላቸው የአማራ ክልል ባለስልጣናትን እየጠየቁ ነው። የአዊ ብሔረሰብ አስተዳደር ለግብርና ስራዎቹ ምቹና ትርፍ አምራች ተብሎ ከሚታወቁ አካባቢዎች መካከል አንዱ መሆኑን ጠቅሰው በመኸር እርሻ ከ320 ሺህ ሄክታር መሬት በላይ በማረስ ከ11 ሚሊዮን ኩንታል በላይ ምርት ለማምረት በእቅድ የተያዘ ቢሆንም የበቆሎ ዘር ለአርሶ አደሮች አለመግኘታቸውን ተጠቅሷል። ከአዊ ብሔረሰብ አስተዳደር የክልሉ መገናኛ ብዙኃን ያነጋገራቸው አርሶ አደሮች በምርጥ ዘር ተደራሽነት ዙሪያ ሁለት አይነት አስተያየት የሰጡ ሲሆን የሚፈልጉት ምርጥ ዘር በወቅቱና በሚፈልጉት መጠን አለማግኘታቸውን ጠቅሰዋል። አርሶ አደሮቹ ለምርት የሚያስፈልጋቸውን ማዳበሪያ ምርጥ ዘር በወቅቱ እንዲቀርብላቸው ያቀረቡት ጥያቄ ሲሆን አንዳንዱ አርሶ አደሮች በበኩላቸው የሚያስፈልጋቸውን ዘር በጊዜ ማግኘታቸውንም ተናግረዋል ሲል ዘግበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ባለቤታቸው በአንድ ጊዜ የዘጠኝ ህጻናት ልጆች አባት ያደረጓቸው አባወራ በተፈጠረው ሁኔታ ጭንቀትም በጭራሽ አይገባኝም አሉ። የ5 ዓመቷ ማላዊት ሀሊማ ሲሲ በቅርቡ ሰባት ልጆች ሊወልዱ ነው ተብሎ በመሰጋቱ የአገሪቱ መንግስት ባለፈው መጋቢት ወር ወደ ሰሜን አፍሪካዊቷ ሞሮኮ ለከፍተኛ የሕክምና እርዳታ እንዲጓዙ መንገዱን አመቻችቶላቸው ነበረ። ሰባት ልጆች በአንድ የመገላገል አደገኛ መሆኑን የተረዱት የሕክምና ባለሙያዎች ህጻናቱን በኦፕሬሽን አማካኝነት እንዲወለዱ ወይም C-section ማክሰኞ ዕለት ሲያደርጉ የተባሉት ሰባት ልጆች ቀርቶም ተጨማሪ ሁለት ህጻናትም በድምሩ ዘጠኝ ህጻናት እናት ለመሆን አበቋቸው። ቀደም ሲል የተወለደች ልጃቸውን ከአገር ቤት ማሊ ውስጥ በመጠበቅ ላይ የሚገኙት ባለቤታቸው አዲጄ ካዲር አራቢ ስለ ሁኔታው ለመገናኛ ብዙሃናት በሰጡት አስተያየት እግዚአብሔር እነዚህን ሁሉ ህጻናት በአንዴ ሰጠን። ስለ ህጻናቱ እጣ ፈንታ የሚወስነው እርሱ ፈጣሪ ብቻ ነው። እግዚአብሔር አንድ ነገር ሲሰራ ራሱ የሚሆነውን ስለሚያውቅ እኔ በእርሱ ስራ ለምን እጨነቃለሁ? በማለትም ልጅ በእድሉ ይደግ የሚለውን የቆየ ብሂልን ደግመውታል። በአንድ ጊዜ የአምስት ሴቶችና የአራት ወንዶች አባት የሆኑት ሚስተር አርቤም ሰሞኑን ቤታቸው በመንግስት ባለስልጣናትና በነዋሪ የእንኳን ደስ አሎትም መልእክትና የድጋፍ ርብርቦች መጨናነቁን በመግለጽ ስለተደረገልኝ ድጋፍና መልካም ምኞትም ሁሉንም አመስግናለሁ ብለዋል። የማሊ የጤና ሚኒስትር ህጻናቶቹና ወላጅ እናታቸው በመልካም ጤንነት ላይ መሆናቸውን የገለጸ ቢሆንም የተወለዱት ልጆች በዘመናዊ የእናትነት ወይም እንቁላል ማፋፊያ IVF ስለመሆኑ ወይም በተፈጥሮ ስለመሆናቸው መንግስትም ሆነ የህፃናቱ ቤተሰቦች ለጊዜው ያሉት ነገር የለም። እነዚህ ዘጠኙ ህጻናትም ጤንነታቸው ተጠብቆ ማደግ ከቻሉ ባለፈው 2009 ኤሮፓ አቆጣጠር በአንድ ጊዜ ስምንት ሴት ልጆችን በዘመናዊ ሕክምና IVF እርዳታም ከወለደችው አሜሪካዊቷ ናዲያ ሱሊማን የተያዘው ሪከርድም አፍሪካዊቷ ማላዊት እናትም ትይዘዋለችም ተብሎ ይጠበቃል።
ምርጫውን ተከትሎ በፍርድ ቤት ፖለቲካዊ ውሳኔዎች መወሰን ቀጥለዋል። ምርጫ ቦርድ ህጋዊ አይደለም ያለውን የኦነግ አመራር ጉባኤ ፍርድ ቤት ህጋዊ ነው ሲል ወስኗል። ምርጫ ቦርድ ጠቅላላ ጉባኤውና በጉባኤው የተላለፈው ውሳኔ እንደማይቀበል ያስታወቀው በኦነግ ምክትል ሊቀመንበር አራርሶ ቢቂላ የሚመራው ቡድን ወደ ፍርድ ቤት ሄዶ የልደታ ከፍተኛ ፍርድ ቤት በእነ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር ኦነግ መጋቢት 4 2013 ዓ.ም ያደረገው ጠቅላላ ጉባኤና ስብሰባ በስብሰባው ያሳለፈው ውሳኔ የኢትዮጵያ ብሔራዊ ምርጫ ቦርድ እንዲቀበለው ሲል ወስኗል። ምርጫ ቦርድ መጋቢት 4 2013 ዓ.ም የተደረገው ጠቅላላ ጉባኤ በኦነግ ህገ ደንብ መሰረት ተቀባይነት የሌለው፣ በምርጫው ላይ የተሳተፉ በግልጽ ያልተቀመጠና ምልአተ ጉባኤ ያልሞላ መሆኑን በመጥቀስ ህጋዊ አይደለም ሲል ሳይቀበለው መቅረቱ ይታወሳል። የኦነግ ምክትል ሊቀመንበር አቶ ቀጀላ መርዳሳ ለመገናኛ ብዙሃን እንደገለጹት በቦርዱና በፓርቲያቸው መካከል የነበረው ክርክር ዛሬ እልባት ያገኘ ሲሆን ኦነግ በውስጥ ችግሩ ምክንያት ጠቅላላ ጉባኤ ሳያካሄድ በመቆየቱ የምርጫና የእጩ ምዝገባ ጊዜ አልፎብናል በማለት ቦርዱ ችግሩን ግምት ውስጥ በማስገባት የምልክት መረጣና የእጩ ተወዳዳሪዎች ምዝገባ እንዲያደርግ እንዲፈቀድለትና ጠቅላላ ጉባኤውም እንዲጸድቅለት ጉባኤውንም እንዲያጸድቅለት ቦርዱን በደብዳቤ ጠይቆ እንደነበር አስታውሰዋል። ምርጫ ቦርድ በበኩሉ ሰነዶቹ በአዋጅ ቁጥር 1162/2011 ዓ.ም በፓርቲው ህገ ደንብ መሰረት መርምሮ ባሳለፈው ውሳኔ አዲስ የተመረጡት የኦነግ አመራሮችና የተካሄደው ጉባኤ እንደማይቀበል አስታውቆ እንደነበር ይታወሳል። ውሳኔውን በማስመልከት መጋቢት 19 2013 ዓ.ም ባወጣው መግለጫ የተከናወነው ጠቅላላ ጉባኤ ተቀባይነት የለውም በማለት ወስኖ እንደነበር ይታወሳል። ኦነግ መጋቢት 4 2013 ዓ.ም ያደረገው ጠቅላላ ጉባኤና ያሳለፈው ውሳኔ ተቀባይነት እንዲያገኝ ይግባኝ ብሎ እንደነበርም ጠቅሶ ቦርዱ ይግባኙን አለመቀበሉን ተከትሎ ጉዳዩ ወደ ፍርድ ቤት ማምራቱ ተመልክቷል። ጉዳዩን የተመለከተው የልደታ ከፍተኛ ፍርድ ቤት ይግባኝ ባይ መጋቢት 4 2013 ዓ.ም ያደረገው ጠቅላላ ጉባኤና ያሳለፈው ውሳኔ ተቀባይነት አለው ብሏል። ቦርዱ ኦነግ ያደረገውን ጠቅላላ ጉባኤና የተወሰነውን ውሳኔ እንዲያስፈጽም ፍርድ ቤቱ የወሰነ ሲሆን እንደ ምክትል ሊቀመንበሩ ቀጀላ መርዳሳ ገለጻ በእነ አቶ አራርሶ ቢቂላ የሚመራው ኦነግ መጋቢት 4 2013 በጠቅላላ ጉባኤ በማካሄድ አዲስ አመራር አባላትን መምረጡንም አስታውሰዋል። በዚሁ ተደረገ በተባለ ምርጫ መሰረት የአቶ ዳዊት ኢብሳ ምክትል የነበሩት አቶ አራርሶ ቢቂላ ሊቀመንበር፣ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ እና አቶ ብርሃኑ ለማ ምክትል ሊቀመንበር ሆነው መመረጣቸው ይታወሳል። አቶ አራርሶ ቢቂላ ለመገናኛ ብዙሃን በራሳችን የውስጥ ችግር ምክንያት በመዘግየታችን ምርጫ ቦርድ እጩዎች ምዝገባ ጊዜ ቢያልፍም እንዲመዘግብልና በምርጫው እንድንወዳደር ሲሉ ያቀረቡት ጥያቄ ተከትሎ ጠቅላይ ሚኒስትሩ በፓርላማ ቀርበው ምርጫ ቦርድ በምርጫ መሳተፍ የሚፈልጉትን ህጉን ብቻ መሰረት አድርጎ ሊከለክላቸው አይገባም፣ ሊሳተፉ ይገባል ሲሉ ተናግረው እንደነበር ይታወሳል። አቶ አራርሳ ቢቂላ የሚመራው ቡድን ለምርጫ ቦርድ አደረግኩ ያለውን ጉባኤና ሹመት አያይዞ ቢያቀርብም ምርጫ ቦርድ ህጉን መሰረት አድርጎ የኦነግን ደንብና መመሪያ ጠቅሶ ጉባኤው ህጋዊ አይደለም በማለት ውሳኔ ሰጥቶ እንደነበር ይታወሳል። ይህ በእንዲህ እንዳለ ምርጫ ቦርድ ከዚህ ቀደምም ሀረሪ ክልል የሀረሪ ተወላጆች ከክልሉ ውጪ ባለፉት አምስት ምርጫዎች ሲመርጡ ነበረ። ይህ ውሳኔ ዘንድሮም ሊከበር ይገባል ብሎ ያቀረበውን ጥያቄ ተከትሎ ምርጫ ቦርድ ውድቅ ያደረገ ሲሆን ፍርድ ቤት በሰጠው ውሳኔ ምርጫ ቦርድ የሀረሪ ክልልን ጥያቄ እንዲቀበል መደረጉ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የሀገሪቱን ጸጥታ እንዲያስከብር ኃላፊነት ከተሰጣቸው ተቋማት አንዱ ፌዴራል ፖሊስም ሸኔ እያለ ብቻ መጥራት ጀመረ። የሀገሪቱን ጸጥታ እንዲያስከብሩ ኃላፊነት ከተሰጣቸው ተቋማት አንዱ የፌዴራል ፖሊስ ሲሆን ፌዴራል ፖሊስም ኦነግ ሸኔ በንጹሐን ላይ የሚያደርሰውን ጭፍጨፋ በተደጋጋሚ አልፎ አልፎ ኦነግ ሸኔ እያለ ይጠቀም የነበረ ቢሆንም ዛሬ ባወጣው መግለጫ ሸኔ ሲል ኦነግ የሚለውን ሳይጠቀም ቀርቷል። በምዕራብ ወለጋ ሆሮ ጉዱሩ ዞን የአሸባሪው ሸኔን እንቅስቃሴ ለማምከን የፌዴራል ፖሊስ አባላት ከአካባቢው ሚሊሻና ማህበረሰብ ጋር በመቀናጀት እየሰሩ ነው ሲል ገልጿል። በዞኑ የሚንቀሳቀሰውን ሸኔን ቡድን በአካባቢው ያሉ ነዋሪዎችን በመግደል፣ በማፈናቀል፣ ንብረት በማውደምና በመዝረፍ አካባቢውን የሽብር ቀጠና ለማድረግ የሚሰራውን ስራ ለመግታትና ለማስቆም የፌዴራል ፖሊስ ኮሚሽን ስምሪት በመስጠት ፖሊስ አባላቱ ወደ ምዕራብ ወለጋ ሆሮ ጉዱሩ ዞን በመግባት የአሸባሪውን ህገወጥ እንቅስቃሴ ለመግታት እስከ ህይወት መስዋዕትነት ጭምር በመክፈል ላይ ይገኛሉ ሲል ጠቅሷል። ከዚህ ቀደም በተደጋጋሚ ኦነግ ሸኔ በሚል ኦሮሚያ ብልጽግና የሚደገፈው ታጣቂ ቡድን በአካባቢው የሚያደርጋቸውን እንቅስቃሴ ተከትሎ በተደጋጋሚ ወደ አካባቢው የሄዱ የፌዴራል ፖሊስ አባላት አስቀድሞ መምጣታቸውና መሰማራታቸው እየተገለጸ አልፎ አልፎ ሲገደሉ እንደነበር ይታወሳል። የፌዴራል ፖሊስ በዚህ መግለጫው ከዚህ ቀደም በፖሊስ አባላቱ ላይ በአካባቢው የደረሰውን ጉዳትና በተለይም ታጣቂው ኃይል በአካባቢው አስተዳደር ጭምር እንደሚደገፍ ወደ ጎን ባደረገ መግለጫው በፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የተመራ የልዑካን ቡድን ወደ አካባቢው በመሄድ በቦታው በግዳጅ ላይ ካሉ አባላት ጋር ሰፊ ውይይትና ምልከታ አድርጓል ብለዋል። የኦሮሞ ተወላጅ የሆኑት የፌዴራል ፖሊስ ኮሚሽን ኮሚሽነሩ በተደጋጋሚ በአካባቢው የኦነግ ሸኔ አባላት የሚያደርሱትን ጥቃት እንዲያስቆሙ ህዝቡ ጥሪ እያቀረበ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጸም መቆየቱ ይታወሳል። አካባቢው የፌዴራል ፖሊስ ባልተገኘባቸው ቦታዎች ላይ የኦሮሚያ ልዩ ኃይል ጭምር በጥቃት ሲሳተፍ መቆየቱ ይታወሳል። በምዕራብ ወለጋ ሆሮ ጉዱሩ ዞን ግዳጅ ላይ የተሰማሩት የፌዴራል ፖሊስ አባላት የሽብር ቡድኑን ለመደምሰስ ከአካባቢው አስተዳደርና የጸጥታ አካላት ጋር በመቀናጀት ይሰራሉ ተብለዋል። ፓርላማው ትላንትና ህወሓትና ሸኔን በአሸባሪነት የሰየመ ሲሆን ጠቅላይ አቃቢ ህጉ ሸኔ ያልነው በሚጠራበት የዳቦ ስም እንጂ በሚጠራበት ስያሜ መጥራት አንድ አላስፈላጊ ነው ማለታቸውን ተከትሎ ለምን ህወሓትንስ በሌላ ስም አልጠራችሁትም በሚል ኦነግ የሚለውን ላለመጠቀም ያደረጉትን ሽሽት ብዙዎች ተቃውመዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሀገሪቱን ጸጥታ እንዲያስከብር ኃላፊነት ከተሰጣቸው ተቋማት አንዱ ፌዴራል ፖሊስም ሸኔ እያለ ብቻ መጥራት ጀመረ። የሀገሪቱን ጸጥታ እንዲያስከብሩ ኃላፊነት ከተሰጣቸው ተቋማት አንዱ የፌዴራል ፖሊስ ሲሆን ፌዴራል ፖሊስም ኦነግ ሸኔ በንጹሐን ላይ የሚያደርሰውን ጭፍጨፋ በተደጋጋሚ አልፎ አልፎ ኦነግ ሸኔ እያለ ይጠቀም የነበረ ቢሆንም ዛሬ ባወጣው መግለጫ ሸኔ ሲል ኦነግ የሚለውን ሳይጠቀም ቀርቷል። በምዕራብ ወለጋ ሆሮ ጉዱሩ ዞን የአሸባሪው ሸኔን እንቅስቃሴ ለማምከን የፌዴራል ፖሊስ አባላት ከአካባቢው ሚሊሻና ማህበረሰብ ጋር በመቀናጀት እየሰሩ ነው ሲል ገልጿል። በዞኑ የሚንቀሳቀሰውን ሸኔን ቡድን በአካባቢው ያሉ ነዋሪዎችን በመግደል፣ በማፈናቀል፣ ንብረት በማውደምና በመዝረፍ አካባቢውን የሽብር ቀጠና ለማድረግ የሚሰራውን ስራ ለመግታትና ለማስቆም የፌዴራል ፖሊስ ኮሚሽን ስምሪት በመስጠት ፖሊስ አባላቱ ወደ ምዕራብ ወለጋ ሆሮ ጉድሩ ዞን በመግባት የአሸባሪውን ህገወጥ እንቅስቃሴ ለመግታት እስከ ህይወት መስዋዕትነት ጭምር በመክፈል ላይ ይገኛሉ ሲል ጠቅሷል። ከዚህ ቀደም በተደጋጋሚ ኦነግ ሸኔ በሚል ኦሮሚያ ብልጽግና የሚደገፈው ታጣቂ ቡድን በአካባቢው የሚያደርጋቸውን እንቅስቃሴ ተከትሎ በተደጋጋሚ ወደ አካባቢው የሄዱ የፌዴራል ፖሊስ አባላት አስቀድሞ መምጣታቸውና መሰማራታቸው እየተገለጸ አልፎ አልፎ ሲገደሉ እንደነበር ይታወሳል። የፌዴራል ፖሊስ በዚህ መግለጫው ከዚህ ቀደም በፖሊስ አባላቱ ላይ በአካባቢው የደረሰውን ጉዳትና በተለይም ታጣቂው ኃይል በአካባቢው አስተዳደር ጭምር እንደሚደገፍ ወደ ጎን ባደረገ መግለጫው በፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የተመራ የልዑካን ቡድን ወደ አካባቢው በመሄድ በቦታው በግዳጅ ላይ ካሉ አባላት ጋር ሰፊ ውይይትና ምልከታ አድርጓል ብለዋል። የኦሮሞ ተወላጅ የሆኑት የፌዴራል ፖሊስ ኮሚሽን ኮሚሽነሩ በተደጋጋሚ በአካባቢው የኦነግ ሸኔ አባላት የሚያደርሱትን ጥቃት እንዲያስቆሙ ህዝቡ ጥሪ እያቀረበ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጸም መቆየቱ ይታወሳል። አካባቢው የፌዴራል ፖሊስ ባልተገኘባቸው ቦታዎች ላይ የኦሮሚያ ልዩ ኃይል ጭምር በጥቃት ሲሳተፍ መቆየቱ ይታወሳል። በምዕራብ ወለጋ ሆሮ ጉዱሩ ዞን ግዳጅ ላይ የተሰማሩት የፌዴራል ፖሊስ አባላት የሽብር ቡድኑን ለመደምሰስ ከአካባቢው አስተዳደርና የጸጥታ አካላት ጋር በመቀናጀት ይሰራሉ ተብለዋል። ፓርላማው ትላንትና ህወሓትና ሸኔን በአሸባሪነት የሰየመ ሲሆን ጠቅላይ አቃቢ ህጉ ሸኔ ያልነው በሚጠራበት የዳቦ ስም እንጂ በሚጠራበት ስያሜ መጥራት አንድ አላስፈላጊ ነው ማለታቸውን ተከትሎ ለምን ህወሓትንስ በሌላ ስም አልጠራችሁትም በሚል ኦነግ የሚለውን ላለመጠቀም ያደረጉትን ሽሽት ብዙዎች ተቃውመዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የዩቱብ ቻናላችንን የህብር ሬዲዮ Official subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።